ልኝ ብዬ በጉጉት አይን አይኗን እያየሁ ጓደኛዬን አደረስ ልጄ እሷ ነበር ምኖረው። ዛሬ እኔ በሽተኛ ሆኛለሁ። ለዛውም ስንት ግፍ፣ ስንት ማስፈራሪያ እየደረሰብኝ፣ ስንት ግፍ፣ ችሎት እንኳን መከታተል እስኪያቅተኝ ፍትህ እፈልጋለሁ። የት ሄዱብኝ? የት ሄዳችሁብኝ? እህት ወንድሞቼ የት ሄዳችሁብኝ? እኔ ብቻ ነኝ ወይ የማለቅሰው? እኔ ብቻ ነኝ ወይ ፍትህ ብለው? ይስ ምን ሆነ? ታስሮ ምን ይሆናል? በዚህ ኑሮ ውድነት አስተኝቶ እየቀለበው። በጣም የሚገርምህ አሁን ፎቶ ላይ የምታየውና በአካል አሁን ችሎት ላይ ሲመጣ የምታየው በሩ አያስገባውም። በጣም ወፍሯል። አዎ ይቀልባቸዋል፣ አስተኝቶ ይቀልባቸዋል። ንጹህ ሰው ይሞታል፣ ይገደላል። እና እናቶቼ ፍረዱኝ፣ እህት ወንድሞቼ ፍረዱኝ። መቼም ህፃናት የሌለበት ቤት የለም። ራሽ አሁን ሁለቴ ተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው ከጠላት ጋር መቆም፣ በጣም ከባድ ነው። ከእሱ ጋር ነው የቆምኩት፣ ከእሱ ጋር ቆሜ እዛ
ልጅንን በደም አታቆሽሹት። ፍትህ ለፌበን፣ ህግ መኖሩን አሳዩ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
ተውት፣ አትሰሩት፣ ልቀቁት በነፃ። ዜናም አትዘግቡ፣ አትስጡ ገለጻ። እንደ ከዚህ ቀደም እንደለመዳችሁ 9 10 ዓመት ፍርድን ወስናችሁ በእናቲቱ ሐዘን ከምታላግጡ ከምትሳለቁ ይሻላል በአንድ ፊት ባታስሩት ብትለቁ። ህዝቡም ቁርጡን ይወቅ ህግ አለመኖሩን፣ ሌላውም ይቀጥል መድፈሩን መግደሉን። ከዛም የሆነ ዕለት ይሄ መጥፎ ምግባር ከቤታችሁ ገብቶ ስታዩት በተግባር ያኔ ሲገባችሁ ምን ያክል እንደሆን ቁስሉና ሐዘኑ በደንብ ታውቃላችሁ። መዝቀጥ መዛባቱን ፍርዳችሁ ሚዛኑ።
የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ህግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው። የእኛ እንባ አይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን።